እንዴት ነሽ?
ስሜ እንዳትጠሪሽ ከአሁን በኋላ። ቤተልሔም ማን ነው እሱ እያልኩሽ አንዴ ሌላ ወሬ እንዳታወራሽ።
ኧረ ይፋ በእግዚአብሔር እኔ አወራለሁ።
ያለ ስለማላቅ ነው እስካሁን ዝም ያልኩሽ።
በእግዚአብሔር ፊት።
ምንም በእግዚአብሔር አትበይኝ። አንቺን ላወራ ነው የመጣሁት። እያስመታሽ ነው። አንቺን ላወራ መጥቼ አላወራህም፣ አላወራህም አላወራህም።
ያለ በስነ ስርዓት አውራኝ እያልኩ ነው። እኮ ካላወራኝ ሂድ።
አንተም ዝም በል፣ አያገባህም። እዚህ ዝም በል።
እኔ ጋር ሌላ ችግር አትፍጠር።
እኮ እኔም እንደተማረ ሰው እያወራሁ ነው።
እኮ ማን እንደሆንኩ ብቻ ንገረኝና ከዛ እንግባባለን።
ፍቅረኛዬ ነች። በቃ ፍቅረኛዬ ነች።
ፍቅረኛሽ ነው ወይ? አንቺ ለምንድን ነው የማትነግሪኝ? ፍቅረኛሽ ነው አይደለም?
ፍቅረኛዬ ነች።
ፍቅረኛሽ ነው አይደለም? ነው አይደለም? ንገሪኝ እንጂ።
ይፋ እንዴ ለምንድን ነው እንደዚህ የምትሆነው?
ለምንድን ነው ዝም የምትይው? ንገሪው።
ፍቅረኛሽ ነው አይደለም?
ንገሪው። ማን ነኝ እኔ?
ነው
ጓደኛዬ ነው አልሻ። ማን ነኝ? ለሱ ንገሪው፣ አስረጂው። ማን ነኝ እኔ? እየጮህ አታውራት፣ እየጮህ አታውራት፣ እየጮህ አታውራት።
ይኸውልሽ ማን እንደሆነ ብቻ
ድምፅህን ከፍ አድርገህ አታውራት።
ፍቅረኛሽ ነው አይደለም?
ድምፅህን ከፍ አድርገህ አታውራት። አብራችሁ ላገኛችሁም ላያችሁም አልፈልግም። ስሚኝ፣ አንቺም ለሁለታችሁም ከዚህ በኋላ ያላችሁን ነገር ጨርሽ። ቤት ሰማኸኝ አይደል?
እያስፈራራኝ ነው።
ሰማኸኝ አይደል?
እያስፈራራ ወደዛ ራቅ ብለህ አውራ።
ምንም አስፈራ
እንዴ
ተው በእናትህ እኮ።
ማድረጉ አሳይሃለሁ፣ የዛኔ አሳይሃለሁ።
Okay፣ ምን ታደርገኛለህ?
አሳይሃለሁ። አላወራም። ወንድ ልጅ ነኝ፣ አላወራም።
ግን ማንነቴን አታውቅም።
እኔንም አታውቅም፣ ማንነቴን አታውቅም።
So እሺ ሂድ በቃ።
ወንድ ልጅ ነኝ፣ እኔም አላወራም።
እሺ ሂድ በቃ፣ ችግር የለውም። የምታደርገውን ነገር የፈለግከው ነገር እኔና አንቺ መገናኘት እንችለው ስለ ልጁ ማንነት ስትነግሪኝ ብቻ ነው።
እሺ፣ አሳይሃለሁ።
በግልጽ ማን እንደሆነ ንገሪኝ።
እኮ እሺ፣ እንደዛ አይደለም።
አለበለዚያ ማለት ነው ሌላ ወሬ ጭራሽ እንድታወሪ አልፈልግም። እሺ እንዳትደውይ ከአሁን በኋላ ተሳስተሽ።
እኮ እሺ፣ ለምን
ልቀቂኝ።
ለማላዋየው ኧረ የኔን ህመሜን፣ ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን። የምወደውን ሰው ሳጣው የራሴን ስቀር።
ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? በያላችሁ በሰላማችሁ ብዝት ይበልኝ። ቤተሰቦች እንዴት ናችሁ? እኔ አለው ክብሩ ይስፋ መድኃኒዓለም። እንግዲህ ቤተሰቦች ዛሬ ወደ እናንተ ተመልሼላችሁ መጥቻለሁ። አንዳንድ ሰዎች comment አስተያየታችሁ የምትሰጡ ሰዎች አላችሁና ዛሬ ለእናንተ መልስ ይዤ ነው የመጣሁት። እስከ ዛሬ ለእሷ ነው እንጂ ለእናንተ መልስ አልነገርኳችሁም። ስለ ቤዛ ላወራችሁ የመጣሁት ቤዛን ታረቃት ወይም ደግሞ አበዛኸው አንተ ምናምን ምናምን ነገር ብትሉ ሰዎች አላችሁ። ቤዛ normal ሰው ብትሆን ወይም ደግሞ ስላችሁ ታርቂያት ብቻ ከኔ ጋር ባትሆን አሁንም እታረቃታለሁ። ሀሳቤ understand አድርጉ። በመጀመሪያ ደረጃ ገብቷችኋል። የመታረቅ ችግር ኖሮብኝ አይደለም፣ ይቅርታ የማድረግ ችግር ኖሮብኝ አይደለም። እና ለምሮ ይቅርታ ማታደርግላት አንተ ማን ስለሆንክ ነውና አንድ ነገር የምትሉ ሰዎች አላችሁ። እኔ ይቅርታ ብቻ ከሆነ ዛሬ ሆኑ ጠርቻት ይቅርታ እኔ ራሱ አጥፍቻለሁና ይቅርታ አድርግልኝ ብያት ይቅርታ ማድረግ እችላለሁ። ይቅርታ መጠያየቅ እንችላለን። So ግን እሷ ግን ፍላጎቷ ከኔ ጋር መሆን ከኔ ጋር መቀጠል ስለሆነ እኔ ደግሞ ከእሷ ጋር መቀጠል አልፈልግም። ወይስ ያደረገችኝ ነገር ላሳያችሁ፣ ድጋሚ ቪዲዮን ላሳያችሁ እንዴት እንደምታደርገኝ እንደነበር፣ እንዴት እንዳቋሸሸችኝ። አላዛር እኮ ለኔ መጥሪያ ሲሰጠኝ ከሱ እኩል እኮ ነው ልታሳስረኝ የነበረው። እና ያ ሁሉ ስታደርገኝ የነበረች ልጅ እንዴት ነው አሁን ፍቅረኛዬን ማድረግ የምችለው? እናንተ ራሱ ስታስቡት አንዳንዴ ቁም ብላችሁ አስቡ። ሰው ልጅ የሆነ ይቅርታ ስለጠየቀ ብቻ ወይ ነገር ስላደረገ ብቻ ይቅርታ ይደረግለታል ማለት አይደለም። እናንተ ራሳችሁ ቁም ብላችሁ ማሰብ አለባችሁ። እንዴት ነው ከነዚህ ሰው ጋር መቀጠል የምትችሉት? ስንት ነገር ያደረገባችሁ ሰዎች ዛሬ ላይ ይቅርታ ብቻ ስላላችሁ ከዛ ሰው ጋር እንዴት ነው መቀጠል የምትችሉት? አንዳንዴ ነገሮችን ይሄ ህይወት ነው፣ life ነው፣ ገብታችኋል? ቀልድ አይደለም። ህይወት ስለሆነ እንደ ራሳችሁ ቢሆን ደግሞ አስቡ። በእኔ ላይ ቢደርስ ይሄ ነገር፣ ኤፍሬም ላይ የደረሰበት ነገር፣ ይቅርታ ነገርኳችሁ እኮ ቅድም፣ ይቅርታ ማድረግ normal ነገር ሊሆን ይችላል። ይቅርታ አድርጊያት ዛሬውኑ እግዚአብሔር ዛሬውኑ ጠርቻት ይቅርታ በቃ እኔና አንቺ ማጥፍተሽ ሊሆን ይችላል፣ እኔም አጥፍቼ ሊሆን ይችላል። So ይቅርታ ማለት ማንንም አልገደልም ሲጀመር አይደለም። እኔ ማንም ምንም ከዚህ በላይ ብታደርገኝ ይቅርታ አደርግላታለሁ።
ግን ይቅርታ ብቻ ነው እሷ የምፈልገው፣ ፍላጎቷን ስለተረዳኋት ነው ይቅርታ አላደርግልሽም ከአንቺ ጋር መሆን አልፈልግም ያልኳት። አንዳንድ ሰዎች ይህንን ነገር understand አድርጉኝ፣ በእኔም ቢደርስ ብላችሁ ደግሞ አስቡ። አንዳንዴ ይከብዳል፣ ዝም ብሎ በሰው ላይ መፍረድ ይከብዳል እና በእኔ ላይም ቢደርስ ይሄ ነገር እኔ ደርሶ ቢሆን በኤፍሬም ቦታ ብሆን ምን ነበር ማደርገው፣ ምን ነበር በሱ ቦታ ብሆን መወስነው ብላችሁ አንዳንድ ሰዎች ይህንን ነገር ታሳቢ በማድረግ comment አስተያየታችሁ ስትሰጡ ይህንን ነገር ታሳቢ በማድረግ አስተያየታችሁን ስጡ እላለሁ። ዛሬ እንግዲህ ቤተሰቦች ቤቲን ጠርቻታለሁ። ዛሬ ቤቲን የጠራሁበት ምክንያት ትናንትና ትንሽ ያው ቤዛን ለማግኘት ፈልጋ ነበር። ቤቲን ልኬባት ነበር። አለመስማማት ሲፈጠር እኔ ሄጄ ነበረ። ያው እኔ ከዚህ በላይ እንግዲህ ለሰው ልጅ እንዴት ብላችሁ ማስረዳት እንደምትችሉ አላውቅም። አስረድቻታለሁ በምችለው አቅም። So አልፈልግም፣ ከአንቺ ጋር መሆን አልፈልግም፣ መቀጠል አልፈልግም ብያታለሁ። እኔ ደግሞ በግድ ከሰው ልጅ ጋር የሆነ ነገር ብቻ ስለ በ shame ወይ ሰው ስለተናገረኝ የሆነ ሰው ታረቁ ስላለኝ በ shame ምንም አደርገው ነገር የለም። ቅድም እንዳልኳችሁ ህይወት ነው፣ life ነው። Life ኤ ላይ ደግሞ መቀለድ አልፈልግም። ዛሬ ላይ የተጎዳሁበትን ነገ ላይ ድጋሚ መጎዳት አልፈልግም። So ይህንን ነገር ታሳቢ በማድረግ እኔ ላይ የምትፈርዱ ሰዎች እያገናዘባችሁ comment አስተያየታችሁን ብትሰጡ ባይ ነኝ። እንግዲህ ቤቲን ጠርቻታለሁ። ከቤቲ ጋር ካሁን በኋላ አሪፍ አሪፍ ቪዲዮ እንሰራላችኋለን። ያው እንዳልኳችሁ የልጅነት ጓደኛዬ ነች። አሁን already ያው የበፊቱ የልጅነታችንን ማምጣትን ባንችልም የልጅነታችንን ማምጣት ብንችል በጣም ደስ ይለኝ ነበር። ምክንያቱም እናንተም fun ታደርጉ ነበር፣ ስላችሁ ያው ትዝናኑ ነበር። ምክንያቱም እኔና ቤቲ በልጅነታችን ብዙ ነገር አድርገናል። ያው ስትሆኑ ተንኮል አለ፣ የሆነ ነገር ምናምን ነገር አለ። በቃ shame የማይይዛችሁም ሰው ምን ይለኛል፣ የሆነ ሰው ምን ይለኛል ምናምን ነገር አትሉም። አደጋችሁ በኋላ ግን የሆነ ነገር ለማድረግ ራሱ ብትቀልዱ ራሱ በቃ የሆነ ነገር ሚዛናዊ አድርጋችሁ ነው ቀልዱላ ስትቀልዱ እና ልጅ እያላችሁ ግን ነገሮች ሁሉ free ነበሩና ያ ነገር ተመልሰን ማድረግ ባንችልም ግን በስሱ እናንተ የሚያዝናና እናንተን ያስደስታል ብዬ ማስበው ነገር ወደ እናንተ ይዤላችሁ እመጣለሁ። ካሁን በኋላ ከቤዛ ጋር ያለኝ ነገር already ጨርሻለሁ። እኔ ይቅርታ አድርግላት ብትሉኝ ሰዎች ካላችሁ አሁንንም እኔም ለቤዛ ይቅርታ አደርግላታለሁ። እኔ ማንም አይደለሁም ይቅርታ ማላደርግላት፣ እኔ ኤፍሬም ነኝ። So ይቅርታ ብቻ ከሆነ የምትፈልገው አሁንም ቤዚ ከኔ ይቅርታ ብቻ ከሆነ የምትፈልጊው አሁኑኑ እኔ ላንቺ ይቅርታ አደርግልሻለሁ። ይቅርታ መደራረግ እንችላለን። So ሌላ ነገር ግን የምትፈልጊ ከሆነ እኔ አልፈልግም። ከአንቺ ጋር ያለኝ ነገር በቃ አብቅቷል። እንድትረጅኝ እፈልጋለሁ። እንድታስጨንቅኝ አልፈልግም። ከአሁን በኋላ ባለፈው የተጎዳሁት ጉዳት ድጋሚ መጎዳት ስለማልፈልግ አንዳንድ ሰዎች comment አስተያየታችሁን ስትሰጡ ይህንን ነገር እያገናዘባችሁ comment ስትሰጡ ደስ ይላል እና መታረቅ ብቻ ከሆነ የምትፈልገው አሁንም ልጅቷ already እኔ የመታረቅ ችግር የለብኝም። ይቅርታ ከሆነ ይቅርታ አደርግላታለሁ። ስለዚህ እንግዲህ ከቤትዬ ጋር አሪፍ አሪፍ ጊዜዎችን እናሳልፋለን። የልጅነታችንን እንትን ባን ደግሞ ቅድም እንዳልኳችሁ አሪፍ አሪፍ ጊዜያቶችን እናሳልፋለን። እናንተን ያስደስታል፣ እናንተን ያስተምራል ብለን የምናስበው ነገር ይዘንላችሁ እንመጣለን። እሷም ቆየች። በጣም ነው እንዴ ተደብቀሽ?
ታዲያ
Okay፣ እንደዚህ እሺ።
እንዴ
አይ አይ አንቺ ወደዛ ወደ ካሜራ።
ወይኔ አስደነገጥከኝ።
ማስደንገጥ እንዴት ነው?
አስደነገጥከኝ። በስመ አብ።
አልደነገጥሽም? እኔ ግን ደንግጫለሁ።
ኧረ
አልደነገጣችሁም ቤተሰቦች?
እኔ ስመጣ ነው። እኔ ስመጣማ አስደንግጫለሁ።
ለነገሩ ግን ፊትሽ ነው የሚያስደነግጠው። ፊቷ ላይ የሚያስደነግጠው
ያማ እይ እስቲ
ከእኔና ከእሷ የማን ፊት ያስደነግጣል?
ምን ያንተ ነው? አያስደነግጥም።
ቤተሰቦች
አያስደነግጥም።
ያንን እንትን አይተሽዋል?
ምን ምን
ይታይሻል? ግን እሱን ነው የምትመስለው
እኮ ይሄ አበባው ቆንጆ ነው በጣም።
አበባውን እኮ አለ ያልኩሽ፣ ያንን ብረቱን ነው ያልኩሽ።
አይ እኔ ብረታ ላይ ቆንጆ ቆንጆ ነገር ነው የማየው። ክላል
ቆየሽ ግን በሰላም ነው ቆየሽ?
ያ crowded ምናምን ታውቀው የለ መንገድ።
Okay። ልጅነትሽ ላይ አሁንም በቃ እንዳረፈድሽ ነው።
እኔ አረፍዳለሁ?
አዎ።
ምንድን ነው?
እዚች ጋር ይዘህ አለብሽ።
ልታነሳው ነው?
አዎ።
እንዴ አውቆ የተደረገ ነው። ባይዘው
Okay፣ አውቀሽ ነው የለጠፍሽው? እኔም አለኝ።
እስቲ አውቀው አውቀው አውቀው
እኔም አውቄ ለጥፌው ነው የመጣሁት።
አንተ አለሽ ከኔ ይበልጣል። እስቲ
ያንቺማ ለጥፈሽ ከዚህ አውጥተሽ እኮ ነው የለጠፍሽው።
አይደለም።
ነው ላሳይሽ። ቤተሰቦች ከዚህ አውጥቶ የለጠፈ ሰው
አይደለም፣ አልወጣም። ይሄ የነበረ እንደዚህ በተፈጥሮ ያለ ነው የሚያምር። ይኸው እስቲ
እንዴት ነሽ?
እንዴት ነው?
ምን እያደረግሽ ነው?
ቪዲዮ እየሰራሁ
ነው። ቆይ ስልክ አታነሽም፣ text ኤን አትመልሽም። በምንም በኩል normal text እያደረኩልሽ normal text አላየሁም እንዳትዪ።
ቤቲ ማን
ይፋ ቆይ አስረዳለሁ።
Normal text ስሚኛ፣ normal text አትመልሽም። ምንም IG ምንም normal text አንቺ ስልክ አትጠቀሚ፣ ስልኬን አታዩም የሁሉ ቀን ነው።
እንደሱ አይደለም እኮ።
ማን ነው?
ይፋ ቆይ አስረዳለሁ።
ወንድሜ ማን ነው?
እነሱ አንተዋወቅም፣ እየጠየኩሽ ነው። መልሽ። የእሱ መልስ ምንም አልፈልግም። እሱ
እኮ እሺ ገባኝ፣ ግን እሺ እናወራለን።
ምንድን ነው እናወራለን? ምን እያደረግሽ ነው? እሱስ ማን ነው?
እነግርሃለሁ። እሺ
ምንድን ነው እነግርሃለሁ። ለምንድን ነው ስልኬን የማታነሺው?
ማን ነው ቤቲ? ማን ነው?
አንተ አያገባህም። አንዴ
እሺ
እሺ፣ ከእኔ ጋር እንዳታወራሽ።
እኮ እሺ፣ እኔ አስረዳለሁ። ይፋ ተው ቆይ እኮ ቆይ፣
አንዴ ላውራ እኔ ከአንቺ ጋር ነው ጉዳይ። አላቆም አያቀኝም አላቆም አያቀኝም።
እኮ እሺ፣ እናወራለን።
ከአንቺ ጋር ነው ጉዳይ
እኮ እሺ፣ እናወራለን እኮ እሺ።
ምንድን ነው እናወራለን? ለምንድን
ወይኔ እኮ እሺ፣ ቆይ እናወራለን።
ማን ነው ቤቲ? ቆይ
ይፋ ቆይ፣ እኔ አስረዳለሁ። አንተ
ቆይ፣ አንቺ ከማስረዳት አላውቅም።
ታውቀኛለህ? እኔ አውቅሃለሁ።
እሱ እኔ አይመለከተኝም።
እሺ፣ እንተዋወቃለን።
እኔ አላውቅም እኮ አልኩህ።
ከእሷ ጋር ነው ትውውቄ።
እሷ ከእኔ ጋር ነው
እኮ አንዴ ላውራት አላውቅህም፣ አታውቀኝም።
እኮ እሺ።
አንዴ
ይፋ እኔ አስረዳለሁ። አንተ
ማን እንደሆንኩ አልነገርሽም? ንገሪው። እሺ፣ ማን እንደሆንኩ
ቪዲዮ አብረን የምንሰራ ልጅ ነው። በቃ
ቪዲዮ አብረን
ንገሪው። ቪዲዮ በደንብ ነገር።
እሺ ነው አንተ
እኮ ይፋ እኔ አስረዳለሁ።
እንዳነኪኝ እሺ። ካሁን በኋላ አንተ ማነህ?
አላውቅህም፣ አታውቀኝም። ምንም ለአንተ ማስረዳት አይጠበቅብኝም።
ሰውዬ አላውቅም አታውቅም ምናምን አትበለኝ። ማን እንደሆንክ ብቻ ንገረኝ።
አልነግርህም።
እሺ
ራሴን ለአንተ ማስተዋወቅ ግዴታ የለብኝም።
ካልነገርከኝ ካልነገርከኝ ተንቀሳቀስ ከዚህ።
ታውቀኛለች። አልንቀሳቀስም፣ አልንቀሳቀስም። እሷን ላውራት ነው።
አስረዳለሁ እኮ እሺ፣ በቃ እናወራለን።
ስልክ ማታነሺ?
ማን ነው ቤቲ? እንዳነኪኝ እሺ። ካሁን በኋላ ማን ነው?
ኤፋ ቪዲዮ አብረን የሚሰራ ልጅ ነው እኮ። እሺ አስረዳለሁ እኔ። እሺ እናወራለን በቃ።
በስርዓት ንገሪው። ማን እንደሆንኩ አያውቅማ። እኔ ስለሱ አስረጅኝ እያልኩ አይደለም ለምንድን ነው ስልክ ማታነሺው?
እኮ እሺ። እኮ እሺ እናወራለን በቃ። እሺ እዚህ ነው እንዴ የምናወራው? እሺ በቃ ኤፋን ያስረዳለሁ።
እንዴ ልቀቂው! ጭራሽ እናወራለን እያለች ይፋ ትላለች። እንዴ ይኸውልሽ እንድነኪኝ አልፈልግም፣ ግን አንተ ማን እንደሆንክ ብቻ ንገረኝ።
ኧረ
እኔ ራሴን ለአንተ ማስረዳት
እዛ ሆነ እባክህ አስረዳኝ፣ በእናትህ እዛ ሆነ አስረዳኝ። እሺ
እኮ እሺ በቃ በማርያም በእናታችሁ ወይኔ
አያቀኝም አይደል? አያቀኝም አላውቅም አይደል?
ወይኔ በእናትህ
አያገቡም አያገባህም።
ይኸውልህ ይኸውልህ አንተን እኮ አላውቅም፣ ግን ይኸውልህ በስነ ስርዓት አስረዳኝ
እኮ አያገባውም። አንቺን ነው እያወራሁሽ ያለሁት።
እሺ
አንቺ አንዴ ለቀቂው፣ ለቀቂው፣ አስረዳኝ እስቲ።
አላውቅህም፣ አታውቀኝማ።
እስቲ ለቀቂ አንዴ ቤቲ፣ ስሜን እንዳትጠሪሽ ከአሁን በኋላ።
ይፋ በእናትህ
ዝም በይ አንዴ
እኮ እሺ እኔ አስረዳለሁ። በቃ ሂድ አሁን።
ምንም አታስረጂኝ።
ይኸውልሽ አንዴ ቤቲ ዝም ማለት አውራኝ።
ዝም በይ አንዴ ነው።
እሺ አንተ አላውቅም አታውቅም ምናምን ነገር አትበል።
አላውቅህም፣ አታውቀኝማ።
አላውቅም ማን እንደሆንክ
ከእሷ ጋር ነው ጉዳይ ስለዚህ ለአንተ ራሴ ማስተዋወቅ ግዴታ የለብኝም።
እኮ እሺ።
እሷ ከኔ ጋር ነው ያለችው።
ማን እንደሆንክ ማውራት ፈልጋለሁ።
ማን እንደሆንክ ብቻ ንገረኝ።
ማን እንደሆንኩ ንገሪኝ። ማን ነኝ?
በቃ እኮ እሺ በቃ እሺ ሂድ አሁን።
አያውቅም ምንም እሺ የለውም ቤቴ ላይ ምንም እሺ የለውም። ማን ነው ሲጀመር እሱ? ምን ታደርጊያለሽ እዚህ?
እኮ በቃ እነግርሃለሁ። ሂድ በቃ እሺ።
ምንድን ነው የምትነግሪኝ? ቤቴ ላይ ስልክ ለማንሳት ራሱ ፈቃደኛ አይደለሽም።
እናወራለን።
ምንም ልትነግሪኝም ፈቃደኛ አይደለሽም። Text አትመልሽም፣ ስልክ አታነሽም። ቤት በኩል ነው የማገኝሽ።
ቤቲ ማን ነው? በእግዚአብሔር
ምንም አትጠይቃት። ማን ነው አትበላት።
እንዴ አንተ ሌላ ችግር ነው የፈለከው?
ምንም ሌላ ችግር አልፈልግም። እኔ እሷን ማውራት ነው የምፈልገው።
ከመቀየማችን በፊት ማለት ነው።
ምንም መቀየም ምናምን ምንም አያስፈልገንም። ምንም ስለኔ ማወቅ ግዴታ የለብህ። ዝም ብለህ መስማት ነው ያለብህ።
በመጀመሪያ ደረጃ እኔን አታውቀኝም።
እኔንም አታውቀኝም
እኮ ስማኝ፣ አንድ ነገር ስማኝ። እኔን አታውቀኝም።
እሺ።
So ለዚች ጋር እየመጣ እየበጠበጥክ ነው።
አሃ ሌላ ነገር አላችሁ። በጠበጥኳችሁ ነው። እኔ ነው
እየበጠበጥክ ነው። ማስረዳት ከፈለክ አስረዳ፣ ማስረዳት ካልፈለክ
እኮ ጣልቃ እየገባህብኝ ነው። ጣልቃ እየገባህብኝ ነው።
እሺ ምንድን ነው? ማን ነው
እኮ እየረበሽከን ነው አልከኝ። ሌላ ነገር አላችሁ ነው እኮ ላውራ።
ማን እንደሆንክ ብቻ እኮ ንገረኝ ነው እያልኩ ያለሁት።
እንዳወራት አያገባህም፣ አልነግርህም።
የእሷ ምንድን ነው? ምንድን ነው?
እሺ አያገባህም።
እሺ በቃ
እግዚአብሔር
አያገባህም፣ አልነግርህም።
እኔ አስረዳሃለሁ። በቃ
እሺ አውራት።
ለምንድን ነው ስልክ ማታነሺው?
አላየሁትም።
የት ሄደሽ ነው እስከ ዛሬ?
አላየሁትም። እዚህ አልነበርኩም።
ይሄን ሁላ ቀን ስልክ አታይም። አንቺ ስልክ አትጠቀሚም። እጅሽ ላይ ስልክ ይዘሻል። አትጠቀሚም፣ አታይም። ከሰው ጋርም አትደዋወይም። ነው የኔ ስልክ ነው የማይታይሽ።
እሺ በቃ እሺ።
ቤተልሔም ማን ነው እሱ እያልኩሽ አንዴ አንቺ አትይው ሌላ ወሬ እንዳታወራሽ።
አትጩህ፣ አትጩህ።
ወደዚህ
ኧረ ይፋ በእግዚአብሔር እኔ አወራለሁ።
ያለ ስለማላቅ ነው እስካሁን ዝም ያልኩሽ።
በእግዚአብሔር ፊት
ምንም በእግዚአብሔር አትበይኝ። አንቺን ላወራ ነው የመጣሁት። እያስመታሽ ነው። አንቺን ላወራ መጥቼ አላወራህም፣ አላወራህም አላወራህም።
ያለ በስነ ስርዓት አውራኝ እያልኩ ነው። እኮ ካላወራኝ ሂድ።
አንተም ዝም በል፣ አያገባህም። እዚህ ዝም በል። ማን ነው ማን ነው ማን ነው የሚመታኝ? ማን ነው? ምን አልኩት? ማን ነው?
ና ምት እንደሆነ እንዴት ላሳየህ?
እሺ በቃ
ማን ነው? ምን አልኩት? ምንም እኮ አላልኩም። ምንም አላልኩም። ምንም አላልኩም። ግን መታኝ።
ያለ ወንድሜ ያለ እየሰማኸኝ ነው። ሌላ ነገር ችግር መፍጠር ካልፈለክ ማለት ነው ወይም አንድ ወቅት ተናገር፣ ካልተናገርክ ደግሞ ሂድ። ምን ሆነ ፍቅረኛው? ኧረ ቆይ
ሰማኝ እኔ በቃ
እሺ አውራሽ ካልሆነ ምን እሺ
እኮ ና ስማኝ እኔ ተይ ተይ
በማርያም ይፋ ወይ ኧረ በእናትህ እያሳመምከኝ ነው
ስላንቺ
እኮ እሺ ይፋ እያሳመምከኝ ነው
እኮ ይኸውልሽ አንዴ ተይ በቃ ስላንቺ ወዲያ አይመለከተኝም። ይኸውልህ እየሰማኸኝ ነው?
እየሰማሁ
ወይም ማን እንደሆንክ ተናገር፣ ወይም ደግሞ ማን ነው ሂድ። እኔ በስነ ስርዓት እየተናገርኩ ነው።
አንዴ ላውራው፣ አንዴ ላውራው፣ አንዴ ላውራሽ፣
በቃ አታውራው፣ እኔ አስረዳሃለሁ። በቃ
እሺ እሱ ማን ነህ? አንተ ማን ነህ? እሺ እኮ እኔን ማን ነህ ብለህ ለመጠየቅ
እኔ የቤቲ ጓደኛ ነኝ እኔ እየነገርኩህ እኮ ነው፣ የቤቲ ጓደኛ ነኝ እኔ
እኮ እኔን የመጠየቅ መብት የለውም።
አንተ ግን ማን እንደሆንክ ንገረኝ። እኔ እሷ ጓደኛ ነኝ እኮ እየበጠበጥከን ነው
እኮ ምን እኮ እሱም እኔን መጠየቅ መብት
ምን አይነት ሰው ነው የላከብኝ? ተይ ቤቲ አንዴ ዝም ማለት ትችያለሽ አንቺ። አውራኝ ያለ እየሰማኸኝ ነው። እኔ የቤቲ ጓደኛ ነኝ።
እሺ
So እኔ እየነገርኩህ ነው የእሷ ጓደኛ መሆን እሷ ላይ የምትጮህም ሆነ ምንም ነገር አልፈልግም።
ምንም
መጀመሪያ እንዴ ስማኝ እንጂ አስጨርሰኝ።
ቀጥል።
መጀመሪያ ማለት ነው ማን እንደሆንክ ተናገር። ሁለተኛ ነገር ደግሞ እኔ ላይ መተህ አፍህን አትክፈት። ሶስተኛ ነገር ደግሞ ማንነት ማትናገር ከሆነ ሂድ፣ አለበለዚያ እንዴት እንደምትሄድ እኔ ራሴ አሳይሃለሁ።
እሺ እኔ ደግሞ አንድ ነገር ልንገርህ።
እሺ ንገረኝ።
ለአንተ ማንነቴን የማስረዳት ግዴታ የለብኝም። ሲቀጥል ከአንተ ጋር ምንም አይነት ወሬ የለኝም። ምንም አይነት ነገር አላወራሁም። እሷን ነው እያወራሁት እየበጠበጥክም ያለው አንተ ነህ።
እኮ። እሺ
Okay እኮ ማንነቷ ንገረኝ፣ ማንነቷ ንገረኝና
አንተ መሄድ ትችላለህ። አንዴ ላውራት ነው ያልኩት። አንተ ነህ እየበጠበጥከን ያለው
እኮ። እሺ እናወራለን
እኮ ምኗ ነህ አንተ?
ምኗም ልሁን ምኗም ልሁን።
ኧረ በእግዚአብሔር ምን አይነት ደረቅ ልጅ ነው! በእግዚአብሔር ለምንድነው ማትነግረኝ?
ምኗም ልሁን።
ለምንድነው ማትነግረኝ?
ምኗም ልሁን። እሷን እያወራኋት ነው።
እሺ ቆይ
አንተ ጣልቃ መግባት አያስፈልግህም።
ጓደኛዋ ነኝ እኮ
ከኔ ጋር እያወራሽ ነው ይሄ እኔና እሷ ጉዳይ ነው።
እኮ ይኸውልህ፣ እያወራ እየተግባባን
ስለማያውቅህ ነው እኮ በቃ
እኮ አይወቀኝ እኮ ሳያውቅ መሀል ላይ ለምን ይገባል? ቤት ያገባዋል አያገባውም?
እኮ ልክ ነህ። እሺ እንዴ ጓደኛዬ ነው እኮ።
ስለዚህ ከሰማ ዝም ብለህ መስማት እንደሱ ደግሞ አቅሙ ከሌለ መሄድ።
እኮ no ስማኝ፣ ከእሷ ጋር ያለክ ነገር ንገረኝና በስነ ስርዓት ተግባብተን ማውራት እንችላለን።
ከአንተ ጋር የለኝም ጉዳይ የለኝም። ከእሷ ጋር ነው ጉዳይ። ምንም ማውራበት ምክንያት የለኝም። ማን እንደሆንኩም የማስረዳት ግዴታ የለብኝም።
ማን እንደሆነ ብቻ ንገረኝ። ይሄንን ብቻ አስረጅ።
ምንሽ ነው? እሺ ማን ነው?
ጓደኛዬ ነው።
እኔ ማላውቀው ጓደኛ። ይሄን ሁሉ ጊዜ ስንቆይ እኔ አላውቀውም። እሱ አዲስ ጓደኛ ነው። ትላንት የመጣ ጓደኛ ነው።
የበፊት ጓደኛዬ ነው።
እኔ ማላውቀው ቤት እኔ አላውቀውም።
እኮ አለ።
አዲስ ጓደኛሽ ነው እኔ ሁሉንም ጓደኞችሽን አውቃቸዋለሁ
እኮ ስላልነገርኩ እኮ ስላልነገርኩ ስላልተዋወቃችሁ ነው።
ለምን አላስተዋወቅሽኝ?
ተራርቀን ነበር፣ ለዛ ነው።
ከዛ አዲስ መጣ። ከዛ እኔን ፈነገልሽ።
ኧረ በስመ አብ! ኧረ እንደዛ አይደለም።
ይኸውልህ ወንድሜ እየሰማኸኝ ነው?
እሺ
እኔና እሷ እንተዋወቀው ቆየ። So እኔ አዲስ አይደለም የመጣሁት። ይኸውልህ አንተ ወጣት ነህ። እንደ ወጣት ማሰብ የምትችል ከሆነ ወይ ደግሞ እንደ ተማሪ ማሰብ የምትችል ከሆነ እኔና እሷ ከተገናኘን ዛሬ አለ። So አዲስ አይደለም ለእሷ ማለት ነው። ማስረዳት ያለብህ ነገር አስረዳ። ማስረዳት ካልቻልክ ሂድ። ከኔ ጋር ሌላ ችግር አትፍጠር።
እኮ እኔም እንደ ተማረ ሰው እያወራሁ ነው
እኮ። ማን እንደሆንክ ብቻ ንገረኝና ከዛ እንግባባለን።
ፍቅረኛዬ ነች። በቃ ፍቅረኛዬ ነች። So እኔ ማላውቀው ጓደኛ አላት ማለት ነው። አንተ ፍቅረኛዬ ነች
ነው ቤቲ፣ ፍቅረኛሽ ነው ወይ?
ንገሪው። ለምን ዝም ትያለሽ? ንገሪው።
ያናገርኩሽ እኮ ነው ቤቲ፣ ፍቅረኛሽ ነው ወይ? አንቺ ለምን ማንነግሪኝ? ፍቅረኛሽ ነው አይደለም?
ፍቅረኛዬ ነች።
ቤቲ ይኸውልሽ፣ አታበሳጭኝ። እሱ ይኸውልሽ ንገሪኝ እያልኩሽ ነው።
እናወራለን፣ እኔ አስረዳሃለሁ።
ይኸውልሽ ስለ አንቺ ማስረዳት ምናምን አይመለከተኝም። እኔ ማን እንደሆነ ብቻ ንገሪኝ።
ንገሪው።
ፍቅረኛሽ ነው አይደለም እንዴ?
ኧረ በስመ አብ! አንቺ በምንኛ ነው የሚገባሽ ነው አይደለም?
እኮ እሺ አትጩህብኝ። ይፋ እኔ አስረዳሃለሁ ለአንተ።
ፍቅረኛሽ ነው አይደለም? ነው አይደለም? ንገሪኝ እንጂ።
ይፋ እንዴ ለምንድን ነው እንደዚህ የምትሆነው?
ለምንድን ነው ዝም የምትይው? ንገሪው።
ፍቅረኛሽ ነው አይደለም?
ንገሪው። ማን ነኝ እኔ?
ነው
ጓደኛዬ ነው አልሻ። ማን ነኝ? ለእሱ ንገሪው፣ አስረጂው። ማን ነኝ እኔ? ንገሪዋ። ማን ነኝ እኔ? እሱ ጓደኛሽ ነው። ጓደኛሽ ከሆነ ለምንድን ነው የምትደብቂው? ማን ነኝ እኔ?
ሂድ በቃ እሺ፣ ያስረዳሃል።
ሄደ። እሱ እዚሁ እያለ አስረጅኝ።
ንገሪው።
አንቺ
ንገሪው። ቤት ጓደኛዬ ነው አልሻ። ለምን ትደብቂዋለሽ? ጓደኛሽ ከሆነ ለምን ትደብቂዋለሽ? ንገሪው። ምንሽ ነኝ እኔ? እሺ እኔ አልናገሩም። ምንሽ ነኝ? ንገሪው።
አንድ ሆነ ብቻ ንገሪኝ ይኸውልሽ፣ በእግዚአብሔር ይኸውልሽ፣ እያበሳጨሽኝ ነው ማን እንደሆነ ንገሪኝ።
እኮ ይፋ አስረዳሃለሁ። እንደዚህ እኮ። እሺ አስረዳሃለሁ። ለምንድን ነው እንደዚህ?
እንዴ በእግዚአብሔር አንተ በእናትህ ወደዛ ሄድና ሌላ ችግር እንዳትፈጥር።
እየጮክ አታውራት። እየጮክ አታውራት። እየጮክ አታውራት። እየጮክ አታውራት።
ይኸውልሽ ማን እንደሆነ ብቻ ንገሪኝ።
ድምፅህን ከፍ አድርገህ አታውራት። ድምፅህን ከፍ አድርገህ ድምፅህን ከፍ አድርገህ አታውራት።
ፍቅረኛሽ ነው አይደለም?
እኮ እሺ በቃ
ድምፅህን ከፍ አድርገህ አታውራት።
ምን ነክቶታል? በእግዚአብሔር አንተ
ድምፅህን ከፍ አድርጎ እንዳያወራት ድምፅህን ከፍ አድርገህ እንዳታወራት።
እኮ እሺ በቃ
ይኸውልሽ ፍቅረኛሽ ነው አይደለም?
ይፋ አስረዳሃለሁ አልኩህ።
ከኔ ጋር አውራሽ። እንደዚህ መጮህ ምናምን ከፈለክ ከኔ ጋር አውራ።
እሺ ሌላ ነገር የምፈልገው ከኔ እሺ ምንድን ነው የምትፈልገው?
ሌላ ነገር ምንም አልፈልግም። እየጮክ አታውራት፣ እየነካህ አታውራት። በጮህ ቁጥር አንተ ላይ ይጮህብሃል። እገፋሃለሁ በገፋት ቁጥር።
እኮ እሺ ተው በቃ። እሺ ኤፋ እኔ አስረዳሃለሁ አልኩህ እንዴ።
ሌላ ነገር የምፈልገው
ሌላ ነገር ምንም አልፈልግም። አንተ ነህ ሌላ ነገር እየፈለክ ያለው፣ እየጮክ ያለው፣ እየገፋት ያለው።
እሺ መሄድ ትችላለህ? ማውራት እሷ መሄድ ትችላለህ?
እኮ እሺ በቃ ተው።
አንዴ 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 ቤተልሔም አንዴ ላውራው።
ያለ መሄድ ትችላለህ? አንዴ እሷ ላውራት።
ስማኝ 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 ስማኝ፣ ካልሰማኝ እኔም አልሄድም።
እሺ ሂድ። አልሰማህም።
ስማኝ፣ እየሰማኝ ነው። ከዚህ በኋላ ያላችሁን ነገር ጨርሱ። አብራችሁ ላገኛችሁም ላያችሁም አልፈልግም። ስሚኝ፣ አንቺም ለሁለታችሁም ከዚህ በኋላ ያላችሁን ነገር ጨርሽ። ቤት ሰማኝ አይደል?
እያስፈራራኝ ነው።
ሰማኸኝ አይደል?
እያስፈራራ ወደዛ ራቅ ብለህ አውራ።
ምንም አስፈራ
እንዴ
ተው በእናትህ እኮ እሺ
ልቀቂኝ። እኔ አንቺን አክብሬ ነው ዝም ያልኩት። ልቀቂኝ።
ውይ በእናትህ በቃ
እሷን አክብረህ ነው?
እሷን አክብሬ
ክብር እንዴት እንደሆነ ማለት ነው ከዚህ በኋላ አሳያለሁ።
እኔም ክብር እንዴት እንደሆነ አሳያለሁ። አክብሬ ነው እያወራሁ ያለሁት። ከዚህ በኋላ አጠገቧ ጋር እንዳላይ።
እሺ ሂድ።
በቃ
ጨርሱ ያላችሁን ነገር
እኮ ሂድ።
እንደ ተራ ማስጠንቀቂያ እንዳታዩ እየነገርኩ ነው።
እኮ ከእሷ ጋር ከእሷ ወይ
ስም ማን ነው? እየነገርኩ ነው።
እሺ በቃ
ማስጠንቀቂያ ምናምን አትበለኝ። አንተ እኔን አታውቀኝም በእግዚአብሔር።
እኔንም አታውቀኝም። እኔንም አታውቀኝም
እኮ
እኮ እሱ በቃ
ማድረጉ አሳያለሁ። የዛኔ አሳያለሁ።
Okay፣ ምን ታደርገኛለህ?
አሳያለሁ። አላወራም። ወንድ ልጅ ነኝ፣ አላወራም።
ግን ማንነቴን አታውቅም።
እኔንም አታውቅም፣ ማንነቴን አታውቅም።
So እሺ ሂድ በቃ።
ወንድ ልጅ ነኝ፣ እኔም አላወራም።
እሺ ሂድ በቃ ችግር የለውም። የምታደርገውን ነገር የፈለግከው ነገር የሰማኝ ነው የፈለግከው ነገር አድርግ።
እሺ አሳያለሁ።
ችግር የለውም እኮ ሂድ፣ ችግር የለውም።
እንደ ተራ ማስጠንቀቂያ እንዳታዩ ከዚህ በኋላ አብረሽም እንዳይሻል ነይ ነይ እንሂድ።
እኮ እሺ
ምን አለሽ የምጨርሽ
እኮ በቃ
የሆነ ላውራት አንዴ አባቱ
ወደ አንቺ ነው የምዞረው።
እኮ እሺ ልቀቀኝ። እሺ
አንተ እንዲህ አታስፈራራት፣ በእግዚአብሔር በስነ ስርዓት አውራት።
እሺ እመጣለሁ።
ከአንተ ጋር ጨረስኩ።
ውይ በእናትህ
ጨረስኩ። ከአንተ ስሚ፣ እየሰማሽ ነው? እሱም አብሮሽ ስሚ፣ እየሰማሽ ነው? ከዚህ በኋላ አብረሽ እንዳለሽ ያለሽን ነገር ጨርሰሽ ነው አሁን።
እኮ እሺ በቃ እሺ እሺ ልቀቀኝ።
እየነገርኩሽ ነው ቤት እየነገርኩሽ ነው።
እያሳመምከኝ ነው። እሺ
ሰማሽኛ? አንተም ሰማኛ።
ተው እረፍ። ሌላ
በቃ እሺ በቃ ለምን እኮ እሺ በቃ
ምንም ሌላ እኔ እናንተ
Peace። ቤት ማን ነው ልጁ?
ኤፋ ቪዲዮ አብረን የሚሰራ ልጅ ነው።
አይ ስልሽ አስረጂ በደንብ ማን እንደሆነ ብቻ ንገሪኝ።
እኮ በቃ ቪዲዮ አብረን እንሰራለን።
ቤቲ ይኸውልሽ፣
እኮ እሺ ተረጋጋ። እሺ እንደዚህ ሆንክ እንዴት ነው እሺ የማወራው?
ከዚህ በላይ መናደድም አልፈልግም። ምንም ነገር ማድረግ ስለማልፈልግ ልጁ ለምን አልነገርሽኝም እስከዛሬ ፍቅረኛሽ እንደሆነ ወይስ እውነቱን ነው የሚያወራው ነገር?
ቪዲዮ ነው አብረን የምንሰራው። ይፋ ለምን እንደዚህ እኮ እሺ አስረዳሃለሁ።
ቤቲ እንዳትዋሽኝ፣ ይኸውልሽ እንዳትዋሽኝ፣ ውሸት አልፈልግም።
እሺ ስማኝ።
So አስረጅኝ አሁን።
እኮ እንዲህ እየሆንክ ነው ማስረዳ።
አዎ እየሰማሁሽ እኮ ነው። አስረጅኝ
እኮ እንደዚህ እየሆንክ ነው። እንደዚህ ተናደሃል እኮ።
ቤቲ ለምን አታስረጅኝ?
በቃ እሺ ሌላ ቀን አስረዳሃለሁ።
አሁኑን አስረጅኝ።
ሌላ ቀን አስረዳሃለሁ።
አታስረጅኝም ቀን አታስረጅኝም?
እኮ እሺ ሌላ ሌላ ቀን አስረዳሃለሁ።
አታስረጅኝም?
ሌላ ቀን አስረዳሃለሁ።
ቤቲ አስረጅኝ እያልኩሽ ነው። በስነ ማን እንደሆነ እውነትም ፍቅረኛሽ ከሆነ አውሪ።
ተረጋግተህ
Normal ነው፣ ችግር የለውም። እንድታስረጅኝ ብቻ ነው የምፈልገው። So እኔ ከማንም ሰው ጋር መቃየም አልፈልግም። አንቺ የመጣ ከማንም ሰው ጋር መቃየም አልፈልግም። አያውቀኝም ልጁ። So እኔም አላውቀውም። ከማላውቀው ሰው ጋር ደግሞ መቃየም አልፈልግም።
ስለዚህ ማን እንደሆነ ብቻ ንገሪኝ ልጁ እና አስረጂ በስነ ስርዓት። ፍቅረኛሽ እውነትም የሚያወራው ነገር ትክክል ነው
እኮ? እሺ አስረዳሃለሁ ሌላ ቀን። አሁን እንደዚህ የሆነ ላስረዳህ አልችልም።
በቃ እሺ፣ አመሰግናለሁ። እሺ ይኸውልሽ ልቀቂኝ፣ እሺ፣ ልቀቂኝ፣ ሳትነኪኝ አውሪ እኮ ሳትነኪኝ አውሪ።
እኮ። እሺ ላስረዳህ
እሺ እንድትነኪኝ አልፈልግም።
እሺ እንዳስረዳህ ፍቀድልኝ። እሺ
ከአሁን በኋላ እኔና አንቺ መገናኘት እንችለው ስለ ልጁ ማንነት ስትነግሪኝ ብቻ ነው በግልጽ ማን እንደሆነ ነገር። አለበለዚያ ማለት ሌላ ወሬ ጭራሽ እንድታወሪ አልፈልግም። እሺ እንዳትደውይ ከአሁን በኋላ ተሳስተሽ ልቀቂኝ።
እኮ እሺ ለምን
ማልዶ ከንፋስ ጋር እንዲቆየኝ ደጅ ምነው ጠረንህን ጥለኸው ባቴ